የመጀመሪያው ባለንበት ዘመን ያው ቤተክርስቲያን ክርስቶስን ሳትሰብክ ቀርታ አይደለም ወይ? ክርስቶስን በቃል ብቻ ነው ወይ የምትሰብከው ቤተክርስቲያን? በቃል እንኳ በተግባር ስለምታሳይ አንደኛ እንዲታወቅ ነው። ሁለተኛ ቅኔ ማህሌት እንደሚታወቀው ቤተክርስቲያን ውስጥ ሶስት ክፍሎች አሉ። መቅደስ፣ ቅኔ ማህሌትና ቅድስት፣ ሶስቱ ክፍላት ስላሉ በሶስቱ ክፍል ውስጥ አንደኛው ቅኔ ማህሌት ላይ የሚከናወነው መርሃ ግብር፣ በሌሊት ላይ የሚከናወነው መርሃ ግብር ለምንድን ነው በሌሊት የሚከናወነው? ሁለተኛ ደግሞ ከነገረ ድኅነት ጋር ግንኙነት አለው ወይ? ወይስ ስላማረ ነው ወይ? ዝማሬው፣ ጽናጽሉ፣ ከበሮ፣ በአጠቃላይ ካህናት የሚያደርጉት፣ ሊቃውንት የሚያደርጉት ነገር ስላማረ ብቻ ወይ ይቀርባል የሚሉትን ከነገረ ድኅነት ጋር ግንኙነት አለ ወይ የሚለው። ሶስተኛው የመጨረሻው ምዕመናን በቅኔ ማህሌት ላይ ብዙ ነገሮችን እይታቸውን አሰፍቶ እንዲያውቁ ነው። አንደኛ የሚናፍቁትን ወይ በዓይናችን በዓይነ ሥጋ ባናይ ቅዱሳን ነቢያትን፣ ቅዱሳን ሐዋርያትን ቅኔ ማህሌት ላይ እናገኛለን። ከምንም በላይ ቅኔ ማህሌት ላይ ቀራንዮን እንመለከታለን። የዕለተ ዓርቡን ስቅለት ቀራንዮ ላይ የተከሰቱ ነገሮችን ቅኔ ማህሌት ላይ ውለን የዛሬ 2000 ዓመት የተከናወኑ ነገሮችን ተመልሰን ስለምናይ ቅኔ ማህሌት ላይ ምዕመናን ተገኝተው በሌሊት ለምንድን ነው የማይካፈሉት የሚል ነው ሰንበት ትምህርት ቤት ዓላማው። ምክንያቱም አሁን በአካባቢያችን ላይ አብሶ ከወርሃዊ በዓላት፣ አብሶ ወርሃዊ በዓላት ላይ 15 20 ሰው ሌሊት ቢገኝ ነው። ለምሳሌ የቅዱስ ሚካኤልና የቅድስት ኪዳነ ምሕረት በዓላት ጊዜ ሰው አይገኝም። ለምንድን ነው ማህሌት ማትገኙት? ከማህሌት ላይ ግዕዙ ወይም ሌላ ነገር ስለሆነ ብቻ ነው ወይ ማትገኙት የሚለውን ያህል ግንዛቤ እንዲወስዱ ስለሚፈለግ ነውና ያን ክቡር ዲያቆን እንግዲህ ማህሌት ማለት አመሰገነ ማለት ሲሆን ምስጋና ማቅረብ ነው። እንግዲህ ምዕመናን እንድታውቁ የምፈልገው ሊቃውንት ሌሊት ሲገቡ ገና ማለት ነው። ሌሊት ሲገቡ ምስጋናውን ጸሎቱን ከማድረሳቸው በፊት ከምንም በላይ ሰው ስለሆነ ደካማ ነው። ስለዚህ ምንድን ነው የሚቀድመው? ቢያንስ ቢያንስ ቅዱሱን አምላክ ጸሎታቸው መቀበል አለበት። ምክንያቱም ወደ ጸሎቱ አዳራሽ፣ ወደ ምስጋና አዳራሽ ስለሚገቡ ከመግባታቸው በፊት ምን መለመን አለባቸው? የሚገናኙት ከአምላካቸው ጋር ስለሆነ ቢያንስ ቢያንስ የምናቀርበው ምስጋና የሚገባ አይደለም፣ ግን እንደሚገባ አድርገን እንዲቀበል ብሎ ስምዓኒ እግዚኦ ጸሎትየ ብለው ነው የሚጀምሩት። ምክንያቱም ጸሎታቸውን ገና የሚያመሰግኑት ምስጋና እንዲያመሰግኑ ብሎ ምን ብሎ የሚጀምሩት? ስምዓኒ ብሎ ይጀምራል። ከዛ ቀጥሎ የሚያስገርመው ለቅዱስ አምላካችን ለእግዚአብሔር ለሚገኙ ለቅዱሳን ሁሉ ሰላምታ ያቀርባሉ። ምክንያቱም የተለያዩ መልክዓ መልኮች ስላሉ፣ በዛ ቅዱሳን ላይ የተደረሱ መልክዓ መልኮች ስላሉ በሰላምታ ነው የሚገቡትና ለሥላሴ ሰላምታ ያቀርባሉ። ከዛ በኋላ ለዛ ቤተክርስቲያን ቅዱስ አባት ሰላምታ በማቅረብ ዝማሬያቸውን ምስጋናቸውን ያቀርባሉና ቅኔ ማለት ማህሌት ማለት አመሰገነ ዘመረ ማለት ሲሆን እንግዲህ ቅኔ ማህሌት ላይ ብዙ ነገሮች ይከናወናሉ። የመጀመሪያ ሁለት ነገሮች አሉ። ሊቃውንትና ነዋየ ማህሌት የሚባሉት አሉ። እዛው ማህሌት ላይ የሚከናወኑት የምታዩት ከበሮ እዚህ ጋር ሊቃውንት የሚለብሱት አለባበስ ነው። ሊቃውንት ከላይ ጀምሮ የሚለብሱት አለባበስ፣ ጽናጽሉ፣ መቆሚያው አለ ማለት ነው። ስለዚህ ማህሌት ላይ ገብቶ ገና ሲቆሙ ማለት የቤተክርስቲያን አስተዳዳሪው መሀል ላይ ነው የሚቆመው። የቤተክርስቲያን አስተዳዳሪ መሀል ላይ ቆሞ በግራና በቀኝ ሁሉም እንደማዕረጉ ይቆማል ማለት ነው። ይሄ ምሳሌ አለው። ጌታችን ከሙታን ተለይቶ በኃይሉ ሲነሳ መቃብሩ ላይ ሁለት መላእክት ከግርጌና ከራስጌ ተገኝተው ነበሩ። ስለዚህ ከቤተክርስቲያኑ አለቃ በግራና በቀኝ ያሉት የሁለቱ መላእክት ምሳሌ ናቸው ማለት ነው። ስለዚህ በዛ ነገሮች ይጀመሩና እንግዲህ እዚህ ጋር የምታዩት ብዙ ነገሮች እናያለን። የመጀመሪያው ነዋየ ማህሌት የሚባሉትን እናይና የሊቃውንትን አለባበስ እናያለን ማለት ነው። እዚህ ጋር የምታዩት ከበሮ ነው። ከበሮ እንግዲህ ከጌታችን ከነገረ ድኅነት ጋር ወይም ከማዳኑ ጋር ብዙ ነገሮች ይገናኛሉና የሚያስገርመው ቅድም ያልኩት ከበሮ ላይ ሳነሳ አይታችሁ ከሆነ ከበሮ ሲጀመር መመታት ማለት ነው። ቀስ እያለ ነው፣ ዱም ዱም እያለ ሄደው ችብቻቡ ላይ ይገባል ማለት ነው። በኃይል እየተዘመረ እየተዘመረ ይሄዳል። አስታውሳችሁ ከሆነ ዓርብ ዕለት ወይም አይሁዶች ገና ይሰቀል ብለው ወይም አልጮሁም ወይም በአንዴ ይዞት አልሰቀሉም። መጀመሪያ ምንድነው ነገር ነው እንትን ያገኙት አይደል? የእግዚአብሔር ልጅ ነኝ ይላል፣ አምላክ ነኝ ይላል እያሉ ነገር ቀስ በቀስ እያጠኑ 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 ሄዱና ዓርብ ዕለት አይደል ይሰቀል ይሰቀል የሚል በኃይል ጩኸት ማለት ነው። የዛ ምሳሌ ለዛ ነው ቀራንዮ ቅኔ ማህሌት ላይ ታገኛላችሁ።
ይሰቀል ይሰቀል በኃይል ጩኸቱ። ስለዚህ መዝሙር ላይ ሲገባ ማለት አይታችሁ ከሆነ ገና ሲጀመር ተቀምጦ ይመታና ቀስ እያለ ከበሮ ተነስቶ አንገታቸውን አድርጎ በዝማሬ ሲያመሰግኑት ምን ይላል ማለት ነው? ምዕመናን ወደ 2000 ዓመት ተመልሶ የጌታችንን ሕማሙን ያስታውሳሉ ማለት ነው። ስለዚህ ነው በማኅሌት ሌሊት ላይ እንድትገኙ የሚፈለገው ሰንበት ትምህርት ቤት። ስለዚህ ምዕመናን በዚህ አጋጣሚ የምመክረው ሰንበት ትምህርት ቤቱ መገኘት አትፈልጉም ወይ ነው። ምክንያቱም የጌታችን ቀራንዮ ማስታወስ አትፈልጉም ወይ? ይሰቀል ይሰቀል የሚል ድምፅን መስማት አትፈልጉም ወይ? ምክንያቱም ውለታውን ባንመልስ እንኳን ለጆሮአችን እንኳን ያደረገውን ውለታ በድምፅ እየሰማን ምስጋናውን ሊቃውንት ሲያቀርቡ እንሰማለንና አንዱ ምንድን ነው ያልኩት ከበሮ። ከበሮ እንግዲህ ይሄ የምታዩት አንገት ላይ የሚንጠለጠል ነው። ጌታችን 6666 ግርፋት የገረፉበት ጅራፍ ነው ማለት ነው። ይሄ በሁለቱ አንዱ እዚህ ጋር አይታችሁ ከሆነ ሰፊውና ጠባብ አለ። ሰፊው ይሄ ጌታችን ሙሉ በኩለሄ መሆኑን ነው። በዚህ ቦታ አለ፣ በዚህ ቦታ የለም አይባልም። በዓለም ሰፍቶ ሞልቶ ይኖራል። እዚህ ያደረገው እዚህ ሲደረግ ያያል ማለት ነው። ከጀርባ ያለውን ምንም ሳይዞር ያያል። እግዚአብሔር ወደኋላ ወደፊት ለሰው ልጅ እንጂ የሚባለው የሰው ልጅ ከፊት ለፊት ያየ ወደኋላ የሚያየው የሚታየው ነገር አያውቅም። ስለዚህ እግዚአብሔር ግን ሙሉ በኩለሄ በቀዳዳ ጀርባ የሚሰራውን ያውቃል፣ በግልጽ የሚሰራውን ያውቃል፣ ከቤት ውስጥ የሚሰራውን ያውቃል፣ ከቤት ውጭ የሚሰራውን ስለሚያውቅ ሙሉ በኩለሄ እንዳለ እንዲያውቁ ነው ምዕመናን። በዚህ አጋጣሚ ሰው ልጆች ከጥፋታቸው እንዲመለሱ ነው። እግዚአብሔር ማያየው ነገር ስለሌለ ሙሉ በኩለሄ መሆኑን ያስረዳናል። ይሄ እንዳየነው ምንም ሙሉ በኩለሄ ቢሆን ረቂቅ ቢሆን በአጭር ቁመት በጠባብ ደረት ተወስኖ በዓለም መገለጡን እቺ ጠባቧ ታሳየናለች ማለት ነው። እዚህ ጋር የምታዩት እንግዲህ ከበሮ ከላይ ያለው እዚህ ሰንበር ታያላችሁ ማለት ነው። ጌታችን ሲገረፍ የወጣበት ሰውነቱ ላይ የታየው የጅራፉ ምልክት ነው። ይሄ ከውስጥ የምታዩት እንግዲህ ቀይ ሱቲ የሚባለው ከበሮ የሚለብሰው ጌታችንን ያለበሱት ነው። ራቁት ሲሆን ያለበሱት ለመቀለድ ወይም አዝኖለት ሳይሆን አይሁዶች ለመቀለድ ያለበሱት ማለት ነውና ይሄ ከበሮ ስታዩ ምናልባት ከመልመዳችን የተነሳ ያው ሁላችንም ነገሮችን ጥልቀት ስለማናይ እንጂ ከነገረ ድነት ጋር በጣም ይገናኛል ማለት ነው። ሌላኛው ጽናጽል ነው። ጽናጽል እንግዲህ ብዙ ጊዜ ብዙ ሰዎች አያስታውሱትም። ምክንያቱም ወይም አእምሮ ተቀርጾ የታየ ነገር ነው የሚመስላቸው ወይም እንዲሿሿ ብቻ ወይም እንዲጮህ ብቻ ተደርጎ ስለተሰራ ይመስላቸዋል። አይደለም። በቤተክርስቲያን፣ በነገራችን ላይ በቤተክርስቲያን የሚከናወኑ እያንዳንዱ ነገሮች ከነገረ ድነት ጋር የተገናኙ ናቸው። ማለት ስጋዊ ነገሮች አብዝቶ ምንም ጭራሽ አይነገሩም። ምክንያቱም የሰው ልጆች የሚፈለገው የእግዚአብሔር መንግስት ስለሆነ 100% ማለት ሙሉ ለሙሉ ግንኙነቱ ምን መሆን አለበት? ከእግዚአብሔር ጋር የሚገናኝ መሆን ስላለበት እያንዳንዱ የሚደረገው ነገር ቤተክርስቲያን ምሳሌ አላት ማለት ነው። እዚህ ጋር የምታዩት ጽናጽሉ ይሄ ሁለቱ አይታችሁ ከሆነ ሁለቱ አምድ ይባላል። ሁለቱ አምድ የብሉይና የሐዲስ ነው። ቤተክርስቲያን ብሉይንም ይዛለች፣ ሐዲስንም ይዛለች ማለት ነው። በብሉይ ኪዳን የሚከናወኑትን የብሉይ ኪዳን ያለው አጠቃላይ ታሪኩን ምኑ ይዛለች። በአዲስ ኪዳኑ ያለውን ተቀብላ ስለማስተላለፏ ነው። ጊዜያዊም አይደለችም ወይ መሀል ላይ የተገኘች አይደለችም። ከጥንት ጀምሮ ስለመጣች ማለት። ስለዚህ ይሄ ብሉይና አዲስ ነው። ቅድም ያልኩት ለዚህ ነው። ቅኔ ማህሌት ላይ ሰላምታ ይሰጣል ለቅዱሳን ያልኩት ማለት ነው። ምክንያቱም የሙሴ ስም ይጠራል፣ የኤልያስ ስም ይጠራል። ከሐዋርያት ወይም ከአዲስ ኪዳን የሐዋርያት ስም አለ፣ የሰማዕታት፣ የቅዱሳን። ስለዚህ ሁሉንም ቅኔ ማህሌት ላይ ምንም ኃጢአታችን ባናያቸው ይገኛሉ። ስለዚህ ህብረት ነው ቤተክርስቲያን የሚታየውና የማይታየው ህብረት አይደል፣ የረቂቃንና የግዙፋን ህብረት ስለሆነች በዛ ይገለጻል ማለት ነው። እዚህ ጋር የምታዩት መሰላል አለ። ይሄ ሚሿሿሙ የያዘ መሰላል ማለት ነው። ይሄ መሰላል በብሉይ ኪዳን አባታችን ያዕቆብ ያየው መሰላል ነው። ከወንድሙ ከኤሳው ተጣልቶ ወደ አንድ አካባቢ እየሸሸ በሄደ ሰዓት ደክሞት በአንድ ቦታ አርፎ ነበር። ይህም ድንጋይ ተንተርሶ ተኝቶ ሳለ በህልሙ መሰላል ታይቶ ነበር። ከምድር እስከ ሰማይ የተዘረጋ መሰላል ማለት ነው። ስለ መሰላሉ ብዙም አልገባም፣ ግን የእመቤታችን ምሳሌ ነውና ያ ሁለቱ እነዚህ የምናየው መሰላል ከምድር እስከ ሰማይ ተዘርግቶ ያዕቆብ ያየው መሰላል ነው። ሌላኛው እነዚህ ሚሿሿሙ ናቸው። አምስትም ይሆናሉ፣ ሰባትም ይሆናሉ። ሰባቱ ሰባቱ ምስጢራት ቤተክርስቲያን ነው። አምስቱ አምስቱ አዕማደ ምስጢራት ነው ይገለጻሉና ጽናጽል ስናይ ዝም ብሎም አይደለም። ስለዚህ ከነገረ ድነት አጠቃላይ ከቤተክርስቲያን ከመንፈሳዊ ነገሮች ጋር የተያያዘ ነውና በዛ እንድትረዱ ነው። ሌላኛው እንግዲህ መቋሚያ ነው። መቋሚያ እንደምታዩት ከላይ ድንቡልቡልም ሊሆን ይችላል፣ የመስቀል ምልክትም ተደርጎ ሊታይ ይችላል። እንግዲህ እስካሁን ባየናቸው ነገሮች ምን ጋር ልዩነት የለውም ማለት ነው። ከነገረ ክርስቶስ ጋር ልዩነት እስካሁን አለው? ምንም የለም። ስለዚህ ቤተክርስቲያን ጭራሽ በምንድን ነው የምታሳየው? በተግባርም ነው ምዕመናን። ምክንያቱም የሰው ልጆች በቃል የሚናገረው ነገር ብዙ ጊዜ ጠልቆ አትረዱም። በተግባር ስታዩ ማለት በተግባር ልመና ያስደስታል ቢባል ምንም ላታይ ይችላል። አንድ ሰው ግን ጎስቁሎ ስታዩ ታዝናላችሁ የበለጠ ማለት። ስለዚህ በተግባርና በቃል የሚነገር የተገናኘ አይደለም። ስለዚህ ቤተክርስቲያን ምንም ጭምር ነው በተግባር ጭምር ታሳያለች የክርስቶስን ባህሪውን ባህሪ አምላክነቱ በግልጽ ስለምታይ እስካሁን ከክርስቶስ የወጣ ነገር አለ? እኔ ማለት ላይ ምንም የለም። እያያችሁ ማለት ቅዱሳንን ብናነሳ ለእግዚአብሔር ነው አይደል መዳረሻ። ስለዚህ ከነገረ ክርስቶስ ጋር እስካሁን የወጣ ነገር የለውና አንዱ ምንድን ነው? መቋሚያ ነው። መቋሚያ እንግዲህ የበረታ ቅዳሴ ላይ ብዙ ጊዜ ስለሚይዝ ነው። የበረታ ያው አይይዝም፣ ያልበረታ ግን የደከመ ይዘው የምናየው ነገር ስለሆነ ብዙ ጊዜ ታውቃላችሁ ማለት ነው። ስለዚህ ከላይ ምንድን ነው? ያው መስቀል ነው። የክርስቶስን መስቀል የምናስብበት ነው። ግን እዚህ ላይ ማወቅ ያለባችሁ ሊቃውንት መስቀል መሆኑ ብቻ አይደለም የሚያስገርመው፣ መቋሚያውን ይዙና ላይ ታች እያደረጉ እየተወዛወዙ ያሳያሉ ማለት ነው። ወንድማችን እችን አጭር ደቂቃ ያሳየናል።
ዛቲ ኩሉ ጻድቃን አቡነ ዘበሰማያት።
ደስ አይልም? ወደ ኋላ ተመለሳችሁ። ቅኔ ማህሌት ላይ እንደዚህ ነው ያልታችኋል። እኔ ራሱ ተመስጫለሁ እንዳየሁት አይደለምና እንደዚህ ነው። እና ምዕመናን ለምን ማትመጡት? በዚህ አጋጣሚ መጣችሁ በእውነት ሌሊት ላይ ተመልከቱ። ከክርስቶስ ጋር ቀራንዮ መሄድ አትፈልጉም ወይ? ሰንበት ትምህርት ቤቱ ይሄን ነው የሚያሳስበው እና የጎልጎታን ፍቅር የቀራንዮን ትዝታ በደንብ ቅኔ ማህሌት ላይ እናያለን። እንደውም አንዳንድ አባቶች እኛ እንደውም ከልማድ አንጻር ብዙም እንዳይመስለን ይችላል እንጂ አባቶች ነው ብዙ ጊዜ በለቅሶና በእንባ ሆኖ ያደንቁታልና መጥታችሁ ነቢያትንም ሐዋርያትንም ያለ ክፍያ የምታዩበት ቦታ ነው ማለት ነው። ምንም በኃጢአታችን ምክንያት እግዚአብሔር እንኳን አያገለንም። መጥተን ሰላምታ ሰጥተን ለነቢያት፣ ለቅዱሳን ሐዋርያት፣ ለእግዚአብሔር ሰጥተን የእግዚአብሔርን ፍቅር የምናይበት ነውና አሁን ብዙ ነገር እንደተማራችሁ ነው የማውቀው። ምክንያቱም በውጭ የምናየው እዚህ እኩል ነው? እኩል አይደለም። ቤተክርስቲያን አታውቁም ክርስቶስን ይላሉ። ጭራሽ በተግባር ነውና የምታሳየው በጣም ደስ የሚል ሁኔታ ወንድማችን አሳይቶናልና።
ምድርን እንድንገዛት ምድርን እንደያዘን ሁሉን ለመጠቅለል አምላክነት ሽተን ምድር ግን ጎደለን። እግዜርን ለመሆን ሰው መሆንን አጣን። ዛሬም እንደዛ ነን ሁልጊዜ ሩጫ፣ ጨው መሆንን ንቀን ሆነን እንዳልጫ፣ በሀብት ላይ ሀብት፣ በዝና ላይ ዝና፣ በስልጣን ላይ ስልጣን ለመሆን ገናና፣ ሁሌም ልፋታችን ከፍ ለማለት ነው። ለዓለም ጌጣጌጥ ነፍስን የረሳነው ያንን ይበቃናል ማለት ካልለመድን ለሚያልፈው ከንቱ ዓለም ከተንበረከክን ሰው መሆን ይከብዳል፣ ሰው መሆን ይረሳል። ሰው ብለው ቢጠሩት አቤት ማለት ያንቃል። ደግሞም ደግሞም ሰው መሆን ያሳጣል። በአንድ መሰረት ላይ ሁለት ቤት የሰራን ተገላባጭ ጸባይ ሕይወት ያደረግን ይኸው እዚህ
ሰጥቼ እናንተ ነፃ አውጥቻለሁ። ስለዚህ ከዚህ በኋላ ብትበድሉ የራሳችሁ ጉዳይ ብሎናል እንዴ? ብሎናል አላለም። ነገር ግን ምንድን ነው ያለው? ኃጢአታችሁ ብትበዛ እንደ ደም ብትቀላ ወደ እኔ ተመለሱ፣ ኑ እንዋቀስ፣ ንስሐ ግቡ። የሉቃስ ወንጌል ምዕራፍ 13 ቁጥር 6 ላይ ንስሐ ግቡ፣ ንስሐ ባትገቡ ከኃጢአታችሁ ባትነጹ ሁላችሁም ትጠፋላችሁ ይላል እዛው መጽሐፍ ቅዱስ ክፍል ላይ የሉቃስ ወንጌል ምዕራፍ 13 ቁጥር 6 ላይ። ስለዚህ ንስሐ መግባት ያስፈልገናል። ንስሐ እንግባ። አሁን ትውልዱ ዘመናችን የደረስንበት ንስሐ መግባት፣ አንዳንዶቻችን ንስሐ ለመግባት እናስብና እንደው አባቴ ንጹሕ ሆኖ ለእሳቸው ኃጢአት የምናዝዘው የሚለዋል። የደረስንበት ዘመን ምን ያህል አባቶቻችን ልንጣል። አንዳንዶች ደግሞ ኢትዮጵያ ያለ ብርሃን የሚባል የክህደት አስተምህሮ አለ። በእነ መምህር እገሌ ዘመን ካህናት በአጠቃላይ ተወግዟልና ለካህናት ንስሐዎቻችን አትናገሩ፣ ንስሐዎቻችሁን አትናዘዙ፣ እንዲሁ ዝም ብላችሁ ዝክር እየዘከራችሁ ያ ዝክር መታሰቢያ የሆናችሁና ትጸድቃላችሁ ብለው የክህደት አስተምህሮ በተለያዩ የ social media የሚያስተምሩ ሰዎችን ያጋጥሙ። ስለዚህ ጥንቃቄ ልናደርግ አባቶቻችንን ቀርበን ንስሐችንን ልናዝዝ ያስፈልጋል። እንዲያ ባልሆነማ ክርስቶስ የተራራ ስብከቱን ጨርሶ።